ብሎ ጓሮ ልጁ ተቀብሯል። እዛው ግቢ ጓሮ ማለት ነው።
ያልገባኝ ለምን ቀበሩት ግቢ ውስጥ?
ከ church መልሶ ጦርነት፣ መጽሐፍ ቅዱስ እያነበቡ ድብድብ ምናምን።
መቀጠል ፈልጓል ከእሷ ጋር።
ሁሉም ሰው የሃይማኖት ለውጥ አደረገ።
ለምን?
ይኸውልሽ አዳምና ሔዋን ልጅ ወለዱ።
የመጽሐፍ ቅዱስ ታሪክ ላይ ነው ያለው።
ልጄ እንደውም ተባበረሽ፣ አንቺን ማንም አይፈልግሽም ነበር።
ሆዶ አያስታውቅም ነበር።
ልብስ የለበሰ አጋንንት እንኳን አይሰራውም።
የምትሸፍነው ታዲያ ሳታውቅ ነው።
እንዲህ ተረት ተረት ምንድነው የማይስሙት ልጅ ነው። መደንገጥ ብቻ አይደለም ለራሴን ፈራሁኝ።
ከባድ ምሳሌ ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። የልቤ እውነት የተሰኘው ፕሮግራማችን ላይ እንግዲህ ይኸው ዛሬም አዲስ እንግዳ ይዘን መጥተናል። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን። ከዚህ በተጨማሪ ደግሞ በዚህ ሚዲያ ላይ የሚቀርቡ የልቤ እውነት ላይ የመጡ ታሪካቸውን የሚያቀርቡ ባለ ታሪኮች በሙሉ የሚያቀርቡት ታሪክ ሚዲያውን የሚመለከት እንዳልሆነ በግልጽ መናገር እንፈልጋለን። እያንዳንዱ ባለ ታሪክ የሚያቀርበው ጉዳይ ራሱን ባለ ታሪኩን የሚመለከተው ብቻ እንጂ የእኛን የአርቲስት ገነት ንጋቱ ዩቲዩብ ቻናልን የሚመለከት እንዳልሆነ ልናሰምርበት እንፈልጋለን። እያንዳንዱ interview ስናደርግ ቀድመን ማየት ያለብን ነገሮች ሁሉ እናያለን። እንዲሁም ደግሞ በሚቀርቡ ታሪኮች ላይ ስሜ ተነስቷል፣ ጉዳዩ እኔን ይመለከታል፣ ቤተሰቤን ይመለከታል፣ አገርን ይመለከታል የምትሉ ካላችሁ፣ ይህን ለዚህ ጉዳይ መልስ መስጠት አለብን የምትሉም ሰዎች ካላችሁ ሚዲያችን ለሁሉም ሰው ክፍት መሆኑን መግለጽ እንፈልጋለን። ያው በዚህ አጋጣሚ ይህን ማሳሰብ ስለፈለኩ ነው። እኔ አርቲስት ገነት ንጋቱ ዛሬም ከአዲስ እንግዳ ጋር ወደ እናንተ መጥቻለሁ። ይህንን ፕሮግራማችንን በክብር ስፖንሰር ላደረገን ካስማ ፈርኒቸር እጅግ ምስጋና ማቅረብ እንፈልጋለን። ካስማ ፈርኒቸር ጋር የምንፈልገውን ሶፋ መምረጥ እንፈልጋለን ካላችሁ ለቢሮ ብትፈልጉ፣ ለኮንዶሚኒየም ቤት፣ ለአፓርትመንት፣ ለግቢ፣ ለሰፋፊም ሆነ ለጠባብ ቤቶች ሁሉ እንደ ፍላጎታችሁና እንደ ዲዛይን ምርጫችሁ፣ እንደ ቀለም ምርጫችሁ በምትፈልጉት መልክ ሊሰራላችሁ ይችላል። ካስማ ፈርኒቸርና አድራሻ ከፈለጋችሁ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። በስልክ ቁጥር ደውሉለት፣ አገኙት። ካስማ ፈርኒቸር የሚገራርሙ የሶፋ ምርቶችን አቅርቦላቸዋል። እንዲሁም ደግሞ Built in Ethiopia የተሰኘ ዩቲዩብ ቻናል ተከፍቷል። Built in Ethiopia የተሰኘው ዩቲዩብ ቻናል በኮንስትራክሽንና ዲዛይን ላይ ነው የሚሰራው። በጣም በሚገርም ሁኔታ በዚህ ጉዳይ ላይ ፍላጎት አለን የምትሉ፣ እነሱን ማግኘት እንፈልጋለን ካላችሁ Built in Ethiopia የተሰኘውን ዩቲዩብ ቻናል subscribe እያደረጋችሁ የምትፈልጉትን መረጃ ታገኛላችሁ። Link ኡን ከፈለጋችሁ ደግሞ description ና comment ላይ አስቀምጥላችኋለሁ። በዛ link መሰረት ገብታችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ከወዲሁ መግለጽ እፈልጋለሁ። ፕሮግራማችን አሁንም ይቀጥላል። እናንተም ጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንደውልላችኋለን። የዛሬዋ እንግዳዬ ደግሞ ሲስተር ሂሩት ትባላለች። ሲስተር ሂሩት ባለፈው በእኛ ዩቲዩብ ቻናል ላይ የቀረበ አንድ ፕሮግራም ነበር። በእኛም ብቻ ሳይሆን በተለያዩ ሚዲያዎች ላይ ቀርቧል፣ ኢቢኤስን ጨምሮ ማለት ነው። ይሄ ፕሮግራም
ሆነ ሰው ሆነ እንትና ወጣ እኮ ወዴት ያድርጉት? አሁን ዛሬ ላይ ሳስበው እና ቤተ ክርስቲያን እንዳይባል የማን ነው ልጅ ዮናስ ተስፋ ማርያም የዘመድ
የነ ሰናይት ታሪክ ነው። እነ ሰናይት ማለት ያው በልጅነት ተደፍሬ በጣም ብዙ መከራ አይቻለሁ። አሁን ደግሞ ቤታችን ያ ሁሉ የአምሳ ያንሰን ደግሞ ቤታችን በላያችን ላይ ሊወሰድብን ነው ብለው በጣም በጣም ስሜታዊ ሆነው መጥተው ነግረውን ነበር፣ አስተላልፈን ነበረ። አሁን ደግሞ እሱ ጉዳይ እነሱ የሚመለከታቸውን ያህል መናገር የሚገባቸውን ያህል በግልጽ መግለጽ ስላልቻሉ እኔ ደግሞ ግልጽ ማድረግ እፈልጋለሁ። እጄ ላይም በጣም የፍርድ ቤትም የምንም መረጃዎች ስላሉ እኔ በደንብ መናገር እፈልጋለሁ ብላ እንግዲህ የአክስቴ ልጅ ነች ሰናይት፣ ዝምድና አለን ብላ መታለች ሲስተር ሂሩት። እንግዲህ ሲስተር ሂሩት ከዝምድናሽ ጀምሮ እንግዲህ ትነግሪናለሽ ሙሉ ስምሽን፣ ዝምድናሽን፣ ከነሰናይት ጋር ያለሽን ታሪክ እስቲ።
እኔ ያው ስሜ ሲስተር ሂሩት አለሙ እባላለሁ። የሰናይት ገሰሰም ያክስት ልጅ ነኝ። ያው አስገድዶ ደፍሮኛል ያለችው ሰው የእሱም ያክስት ልጅ ነኝ። ሁለቱም ያክስቴ ልጆች ናቸው ማለት ነው።
ዝምድና አለሽ?
እኩል ነው ዝምድናችን።
Okay። እና ምንድን ነው አሁን እነሱ ታሪካቸውን ባለፈው ገልጸውልናል። እንደተባለው አንቺም እንዳልሽው እኔም የገባኝ ነገር አለ። አንድ ነገር ላይ ብቻ ነው ያተኮሩት እነሱ። ያ ጉዳይ ነበር የሚያስጨንቃቸው የነበረው። እንደተባለውም ዝርዝር አድርገው ሊያስረዱ ብዙ አልቻሉም ነበረ። እናትየዋም ትንሽ ጫና አለባቸው። ዝም ብዬ ሳየው ትንሽ እሱ ላይም ልቤ ተነክቷል። በነገራችን ላይ እንደ እናት እስቲ እዛ ጋ ያለውን ነገር ንገሪኝ እስቲ አስረጅኝ አንቺ።
እንግዲህ ያው እንደ ቤተሰብ ያለው ነገር ምንድን ነው? እነሱም የአክስቴ ልጆች ናቸው ብዬሻለሁ። የእህትማማቾቹ ራሱ የአንድ እናት የአንድ አባት ልጆች ናቸው። አራት እህትማማቾች ነው ያሉት።
ከሰናይት ጋር ማለት ነው።
የሰናይት እናት፣ የኔ እናት፣ የልጁ እናት ደግሞ አንድ ሌላ አለች እና የአንድ እናትና የአንድ አባት ናቸው። እና በዚህ መሀል እንግዲህ እሱ ሌላ ቦታ ነበር የሚኖረው፣ ሌላ ቦታ ነበር የሚኖረው እና አንደኛዋ አክስቴ ነች ያመጣችው ወደዛ ቤት፣ ወደ አያቴ ቤት ማለት ነው።
ወደ እነ ሰናይት ቤት።
አዎ፣ ሰናይት ወደምትኖርበት ቤት። ከዛ በፊት ደግሞ ሰናይት ያው ከእናቷና አባቷ ጋር የነበረው ቅርርብ፣ ከዛ እርግዝና ከተከሰተ በኋላ ያው በራሳቸው ያው ምክንያት፣ እንግዲህ ምክንያቱን አላቅም፣ ለምን አብረው መኖር እንዳልቻሉ አላቅም እና
የሰናይት እናትና ባለቤት።
አዎ፣ ሲቀር ያው ሰናይት ከተወለደች በኋላ ማለት ነው የኔ እናት ጋር ነበር የምትኖረው። የኔ እናት ጋር እኛ ቤት ትኖር ነበር ማለት ነው።
የሰናይት እናት።
አዎ፣ የሰናይት እናት ከነ ልጇ እኛ ጋር ነበር የምትኖረው ማለት ነው። በዚህ መካከል ያው አያቴ ደግሞ እሷን ከዛ ቤት ትወስድና፣ ከኛ ቤት ትወስድና ሰናይትን ወስዳ ለጉዲፈቻ ትሰጣታለች፣ ወለቴ ለምትባል ሴት።
ይሄን ታሪክ አልነገሩኝም።
አዎ፣ አልተናገሩም እንጂ ነው። እና እሷን ከኛ ቤት ወስዳ ለወለቴ ለምትባል ሴት ጉዲፈቻ ትሰጣታለች። እና እዛ ጉዲፈቻ የተሰጠችበት ቤት ሴትዮዋ ጠላ በመሸጥ ነው የምትተዳደረው አሉ። ጠላ በመሸጥ እና በሴተኛ አዳሪነት ነው የምትተዳደረው አሉ።
ታድግ ሄደችበት።
አዎ፣ እና ሴትዮዋንም ሰው እንደገደላት ነው ሰናይት የምታስታውሰው። በቃ ከዛ በኋላ ከጋን ስር እንዲወድቃ እንደነበረ፣ ከዛ በጣም እሱ በራሱ አይምሮ ይጎዳል በህፃንነት እድሜ።
ምን ያህል ጊዜ ኖራ? ቆይ ሰናይት ምን ያህል አመት ኖረች እዛ?
እዛ አላቅም፣ በትክክል ጊዜውን መግለጽ እንትን አይደለም፣ በትክክል ጊዜውን መግለጽ አልችልም፣ ግን የተወሰነ ኖራለች፣ እዛ ቤት አድጋለች።
እሺ፣ ስለዚህ ሴትዮዋ የሞተችው በሰው እጅ መሆኑን ሰናይት ታውቃለች?
አዎ፣ ታውቃለች። አዎ፣ አይቻለሁ። እዛ ወድቃ እንደውም ላነሳት ተነሽ እያልኳት ነበር ምናምን የሚል ነገር ትላለች እና ታስታውሳታለች በደንብ ያለውን የነበረውን ነገር።
እንዳየሁት ከሆነ የሰናይት የጤና ሁኔታ ጥሩ አይደለም። ባለፈውም ተረድቼዋለሁ። እሷም ደግሞ ጥቁር አንበሳ የሕክምና ክትትል እንዳላት ነግራኛለች።
እንደገና አሁን፣ አዎ፣ እንደገና አዎ፣ ክኒን እየወሰድኩ ነው። እንትን ጥቁር አንበሳ እየተታከምኩኝ ነው።
ምንድን ነው?
የእንትን አእምሮ እየታከምኩ ነው። እየታከምኩኝ ካርድም አለኝ።
ያኔ ጤነኛ ነበረች ወይስ ጤናው የተነካው ከየት ጀምሮ ነው? ማለት ለማስታወሷ መቼ ነው የነገረችሽ? በምን ሁኔታ ላይ ሆና?
ይሄ በፊት የነበረውን ነገር ያው ከዛ በኋላ በጣም ጤነኛ ነበረች። ትምህርት ቤት ትማር ነበር። በጥሩ ጤንነት ሆና ነው ስትኖር የነበረው ማለት ነው። ትምህርት ቤትም ከቤተሰቡም ጋር ጥሩ ግንኙነት ነበራት። ያኔውን ታሪክ ያው ታወራዋለች። ውስጧ እንደ ቅሬታ አለ። ይህን የሚያክል ግቢ እያለ ደህና ከምኖርበት ቤት ለምን ተወስጄ ለጉዲፈቻ ተሰጠው የሚለው ነገር ያው በቅሬታ ደረጃ እንትን ታረጓች፣ ግን አይምሮዋን አልጎዳም።
ለምን ተሰጠሽ?
እኔ ምንም አላቅም። ይሄንን ለምን እንግዲህ በአባትየው በጣም ትንሽ አክራሪ ነገር ናቸውና በሰርግ በጋብቻ በምናምን እንደዚህ በቁም ነገር ደረጃ አልተወለደችም በሚል ይመስለኛል። እንግዲህ ግን ደግሞ መልሶ ያኛውን ልጅ ደግሞ እሱን ደግሞ እሱም በእንደዚህ አይነት መልኩ ያው እሷም በሰርግ በጋብቻ ምናምን ሳይሆን ያው ቤቱ ሄዳ ገብታ ከዛ በዛ መልኩ ነው የተወለደው። እሱን ደግሞ አመጡት። እሱን ደግሞ ወደዛ ደግሞ አመጡትና ይሄ የማዳላት ነገር አለ፣ የሚታይ ነገር አለና እሷን ያው ሴትየዋ ስትሞት አማራጭ ስላልነበረ አያቴ ወደ እነሱ ቤት አመጣቻት። ስታመጣት እነሱ ደግሞ ያችኛዋ አንደኛዋ አክስቴ ደግሞ ያው እነሱ የነገሩኝን ነው ይሄንን የምነግርሻ። እሷ ለምን ትመጣለች? እሷ ከመጣች ትልና እሱን ደግሞ ከትምህርት ቤት ትሰርቅና ደህና ቤተሰብ ነው ያለው፣ የልጁ ቤተሰቦች በጣም ጥሩ፣ አዎ፣ በጣም ጥሩ ቤተሰቦች፣ በኢኮኖሚም ደረጃ በስነ ምግባርም ደረጃ ጥሩ ቤተሰብ ነው። ከዛ ቤተሰብ ከትምህርት ቤት ትወስድና ነው እንግዲህ ወደዚህኛው ቤተሰብ የቀላቀለችው ማለት ነው። ከዛ በዛ መካከል ያው እየተኖረ እያለ ያው ባይሆን ጥሩ ነበር፣ ባይሆን ጥሩ ነበር። አሁን ሳስበው እኔ የምጸጸታለሁ።
ሁሉም ሰው የሃይማኖት ለውጥ አደረገ ቤት ውስጥ።
ቤት ውስጥ በየራሱ ወዴት?
አዎ በአብዛኛው ወደ ፕሮቴስታንት እምነት። አሁን እኔንም ብትይኝ የዛ ሰዓት ላይ አሁን ትቻለሁ። የዛ ሰዓት ላይ ግን እኔ በ8 በ9 በ10 ዓመቴ የገብርኤል ማህበር ሁሉ ነበረኝ። የሰፈር ልጆች በጣም እንደዚህ ሆነን ማህበር ሁሉ ነበረን።
Okay።
እዛም ደግሞ ሰፈር ወይዘሮ በለጡ የሚባሉ ሴትዮ ነበሩ። በየቤታችን ሌሊት እየቀሰቀሱ እየወሰዱ ቤተክርስቲያን ያስወስዱና በጣም አለን በዛች እድሜ። እኔ አሁን በ7 በ8 በ9 በ10 ምናምን ዓመቴ ሁሉንም ጾም ጾም ነበር። አያቴም እንትና ጠንካራ ኦርቶዶክስ ነበረችና እንደዛ ነበረ። ግን የሃይማኖት ለውጥ መጣ እና በአብዛኛው ሁሉም ያው ከአያቶቼ በስተቀርና አንደኛው አክስቴ በስተቀር ያው ሁሉም የሃይማኖት ለውጥ አደረገ ማለት ነው።
እሺ።
ከዛ ያው እሱም choir ዘማሪ ደረጃ ሆና መዘመር ጀመረ።
ነበር።
እዛ choir ዘማሪ ሆነ። ሰናይትም ደግሞ ያው እምነቱን በቃ ሙሉ ለሙሉ እንትን ብላ ከትምህርት ቤት ስትመለስ ያው መጽሐፍ ቅዱስ ማንበብ፣ ከዛ እንደዚህ እንደዚህ ይላል ይሄም እንደዚህ በቃ ብላ ስለ መጽሐፍ ቅዱስ ማውራት ምናምን እንዲህ አይነት እንትን ውስጥ ገባች እሷም ማለት ነው። ያው ሁሉም እኔም ከትምህርት ቤት መልስ በቃ tract በቦርሳዬ አድርጌ እየዞርኩ ለሰው መበተን ነው። እዛ በዛ መካከል እንግዲህ ነው ይሄ ነገር የተከሰተው።
እና ጭር ያለ ግቢ ነው፣ ጭር ያለ ቤት ነው። እሱም ተመቸው፣ ምቾትም አላየሽ። እዛ ያገኘኝና አልጌን ይወስደኛል፣ ገብረ ንጽህናዬን ይወስዳል።
እንዴት ነው የተፈተኑት? ሰው በሌለበት ነው።
ሰው በሌለበት ያለችም አስካለ ገብረ መድህን የለችም።
ስንት አመትሽ ነው?
18 ነኝ። አሁን ትልቅም በሞኝ ልጅ ነበርኩኝ።
ይሄ ነገር ይከሰትና
ስንት አመት ሆኗት ነው ተደፈረችው?
18 አሉ 18፣ አዎ 18 እንደዛ አይነት እዛ እድሜ ላይ ነው ያሉት።
ሆኗታል። እሺ።
እና ልክ የዛ ሰዓት ላይ ግን እናቴ በተፈጥሮ ሰው እንዲጠቃ አትፈልግም። ለማንኛውም ሰው ነው የምትቆመው። መንገድ ላይ ሰው ከተደበደበም ለምን ይደበደባል ብላ ነው የምትከራከረው። በቃ ለምን ይሆናል ፍትህ ምናምን እንዲዛባ አትፈልግም እና ትቆማለች ለማንም። እንደዛ አይነት ባህሪ ነው የነበራትና ያን ነገር ሲከሰት ለሂሩትና ለእናቷ እንዳትነግሩ ተብሎ ተደበቀ።
ማነው ደባቂ? የአንቺ እናት ለአንቺ ኃይለኛ ስለሆኑ ተያዘ።
እነሱም ለኔና ለእናቴ ተደበቀን። አዎ በቃ ሚስጥር አይሆንም። ቀጥታ
ያዡ ማን ነው? እናትየው የሰናይት እናት
እናትየው፣ ያችኛው አክስቴ፣ እንደገና አያቴ፣
አያት። Okay
እንደገና እሱ ምናምን ሆነው ያው የእሱ እናት ደግሞ አረብ ሀገር ነበረች የዛኔ።
እሺ።
በቃ የእነሱ ሚስጥር ሆነ። እኛ አናውቅም ምንም። ሆስፒታል ገባች፣ አመማት ተባለ። ከዛ በኋላ ሄደን ጠይቅ አስታውሳለሁ፣ ሄደን መጠየቅ እንፈልጋለን ምናምን፣ ቆይ ልትመጣ ነው ልትመጣ ነው ምናምን ደህና ናት ምናምን ነገር አሉ።
ስትወልዱ ማለት ነው።
አዎ እና
ወዲያው አያስታውቅም ነበር።
እንዲህ ጃኬት ትለብሳለች ምን ትላለች እና እንትን ታደርገዋለች፣ ያው ተሸፋፍነዋለች።
Okay ትሸፍነዋለች። ስንት ወር ሆናት ያኔ ስትወልድ የወጣው ልጁ?
6 ወር ነው እንትን የተባለው። አዎ 6 ወር ነው የወጣው የተባለው። እና ምንድነው ልክ ያማትና ያ ስሜት ያ ህመም ያ ሁኔታ የሚፈጥርባትን ስሜት ትናገራለች። ያሞኝ ነው ምናምን ብላ ለእናትየው ይዛ ትሄዳለች ሆስፒታል። ከዛ ፓራሳይት ምናምን የተለያየ መድኃኒት ይሰጧታል። በኋላ ላይ ነው እናቴ እንዲህ ያመላለስኳት እንደዚህ እንደዚህ ምናምን እስቲ የማህፀን ሐኪም ቤቱ ውሰጃት ትላታለች። የማህፀን ሐኪም ቤቱ ውሰጃት ትላት እና ያው የማህፀን ሐኪም ቤት ስታስመረምራት እርጉዝ ነች ትባላለች። ግን አታውቅም።
አላወቀችም እስከዛ ድረስ የምትሸፍነው ታዲያ ሳታውቅ ነው
በቃ ጃኬት ትለብሳለች ምን ትለብሳለች ሳታውቀው ነው የምታረገው።
መወፈሯን ነው እንጂ እርግዝና እንደሆነ አታውቅም።
አታውቅም።
እሺ
ሆዴን ያመኛል፣ እዚህ ጋር ይሯሯጥብኛል ምናምን ምናምን ትላለች እና ሻርፕ መልበስ ምናምን እንጂ እርግዝና መሆኑን አታውቅም።
እሺ።
ያው እንደዛ ነው ያለችው፣ አላውቅም ነው ያለችው። ከዛ መጨረሻ ላይ ያው እናቴ አስመርምሪ ማህፀን ብላት ከዛ እርግዝና መሆኑም ታውቆ አልተነገራትም። ግን እንዲህ እንዲህ ነው እንዲህ ሆኖ ነው ተብሎ አልተነገራትም ለእናቴ።
ጤነኛ ነሽ ግን ሰናይት ያኔ?
በጣም ጤነኛ ትምህርት ትማራለች፣ በጣም ተግባቢ ናት።
እሺ
ቤት ውስጥ አያቴንም በስራ ታግዛለች እና ጥሩ ሁኔታ ላይ ነበር የነበረችው። እንደውም ፎቶዎቿን የዛን ጊዜ ፎቶዎቿን እሰጣችኋለሁ።
ደስ ይለኛል በጣም።
በጣም ደስ የሚል ሁኔታ፣ በጣም የምታምር፣ በጣም ደስ የምትል በቃ ልጅ ነበረች።
ትምህርቷ ተቋርጧል።
አዎ ተቋረጠ።
እሺ።
ከዛ በኋላ ያንን እንትን ይሉና ይደብቁና ያን ነገር ከተነጋገሩ ከታወቀ በኋላ በቃ ይሄ ነገር ካለፈው ወዲህ ሲናገሩ ነው ያው አይ ነገር መውጣት አለበት ምናምን ይሉና ይመካከሩና እዛው ወስደው በ surgery ይወጣል። በ surgery ይወጣና ለእሷ እንደሚያወጡ አልነገሩኝም ነው ያለችው።
ሊወጣ ሲገባ ታውቃለች። በቃ አወቀችው። ሕክምና ነው።
ሕክምና ተብላ ነው የገባችው።
እሺ።
ከዛ ያንን ጽንስ ያስወጡና ሌላም ሰው እያሉ የአክስቴ የእሷ እናት የስራ ባልደረባ የሆኑ እሳቸውም ይጠሩና ከዛ ያንን በካርቶን በፋሻ ምናምን አድርገው ሰጡን አሉ።
Okay፣ እዚህ ጋር ላስቆምሽና ይቻላል አንድ ሰው surgery ተደርጎ የራሱን ልጅ ህጉ እሱ ይፈቅዳል? ያን ማድረጋቸው ትክክል ነው? ህጉን አውቀውታል ወይስ በምን
እኔ እንደ መሰለኝ ያው ወደ ልጅ ደረጃ የደረሰ ስለሆነ ነው የሚመስለኝ፣ የሚጣልበት አይነት ሁኔታ ስላልሆነ ይመስለኝ።
አዎ
እንግዲህ የ6 ወር ልጅ እኮ ቢወለድም ያድጋል እኮ።
እኮ surgery ስትደረግ ሳይሆን ለምን እንደምገባው ብላ አልጠይቅም።
አይ የእሷ የዛን ያልኩሽ በቃ መጽሐፍ ቅዱስ እንደዚህ ያለ፣ ምዕራፉ እንደዚህ ያለ፣ ከዛ ሄደ እንደዚህ ያሰልጥኗቸው፣ ከዛ ወሬዋ ብቻ ይሄ ነው እንጂ ይሄ ብልጣብልጥነት ምናምን በፍጹም የለም።
ምንድን ነው ሕክምና? 18 ከሆነች ትልቅ ነች። አዎ እሺ
አልነበረችም፣ ብልጥ አልነበረችም እንጂ ያ ነገር እንደተከሰተ ብልጥ እኮ ብትሆን የዕለት ዕለትን መናገር ነበረባት።
እኮ እሱ ነው። እንዴት እኔ ስቀደድ እንዴት ነው ማንም ሰው ወስዶ ካርቶን
እንዴ የመጀመሪያው ድርጊቱ ተግባሩ የተፈጸመ ዕለት ራሱ እኔ አንድ ሰው አፍኖኝ ያለ ፍላጎቴ እንደዛ ከተደረገ እንዳትናገሪ ሲለኝ እንዴት አልናገርም? እናገራለሁ።
18 ዓመት ሆኗት።
አዎ እናገራለሁ።
አዎ አዎ
የፈለገ ይሁን እናቷ አለች፣ ያው እናት ነች መቼም ከሁሉም የምትቀርበው እናት አለች።
አዎ
ለእናት እናገራለሁ፣ ዝም አልልም። የፈለገ ቢሆን ለምን
ዝምድናም ግን እንዳለ ታውቃለች። ዝምድና ልክ እንዳልሆነ በመደፈር ደረጃ ታውቃለች።
አስፈራርቶኛል ነው የምትለው።
Okay
በጣም ብትናገሪ እገልሻለሁ፣ ይሄን ነገር ከአንቺ አፍ ቢወጣ አለቅሽም እገልሻለሁ ብሎ አስፈራርቶኛል፣ ከሚገለኝ ብዬ ነው ያለችው በኋላ ስትጠየቅ ማለት ነው።
okay እሺ።
እና ያንን አድርገው እንግዲህ surgery ተደርጎ ምን ተብሎ ጓሮ ልጁ ተቀብሯል፣ እዛው ግቢ ጓሮ ማለት ነው።
ያልገባኝ ለምን ቀበሩት ግቢ ውስጥ?
እኔ ምን አውቃለሁ? እኔም የሱ ሁል ጊዜ ጥያቄ እሱ ነው። ቤተክርስቲያን አለ፣ ስንት መቀበሪያ ቦታ እያለ እዛ ጋር መቅበሩ በራሱ ለእሷም ጭንቅላት
አዎ ማን ቀባሪውስ?
እነሱ ናቸው። ያችኛዋ እሱን አመጣች የተባለችው አክስቴ እናቷ፣ አያቴ፣ እኛ ደግሞ ሰውዬ ስራ ባልደረባ ሆነው ነው ተሰብስበው ግቢ ውስጥ ጓሮ ቀበሩት።
እሺ ተሰብስበው ቀበሩ በካርቶን አድርገው ግቢ ውስጥ። ከዛ መቼ አወቀች እሷ ልጇ ከሆዷ ወጥቶ እንደተቀበረ?
መቀበሩንማ ከሆስፒታል ወጥታ ከተሻላት ምናምን በኋላ ነግረዋታል።
ስትወጣ ልጅ እንደነበረ።
ከዛ በኋላ እንዲህ እንደሆነ እንደ ልጅ እንደሆነ ያለውን ነገር በደንብ ሰምታለች።
እሺ
እንደተቀበረ ጓሮም ነግረዋታል።
እሺ
ምን እንደዚህ አይደለም ምን ብዬ ስጠይቅ አይ ይሄ እንደዚህ ምንድነው የማይስሙት ልጅ ነው፣ እንደዚህ የማይሆን አሳፋሪ ነውረኛ ነገር ስለሆነ ለዛ ነው ብለው ነግረውኛል ነው ያለችው።
በዝምድና ስለሚወለድ።
አዎ እንደዛ ብለውኛል ነው ያለችው።
እሺ
ከዛ ያ ከሆነ በኋላ አናቅም እኛ እዚህ ድረስ ቀብሩም ድረስ የተቀበረ ጊዜ ሁሉ አናቅም እኛ እኔና እናቴ ማለት።
አንቺና እናትሽ። እሺ
ከዛ በኋላ እሱ በቃ ድንጋይ ይይዝና በቃ ልግደላችሁ ነው የሚለው። ድንጋይ ይወረውራል፣ ቤታቸው ጣራቸው ላይ ድንጋይ ይወረውራል።
ለምን
እኔ ምን በቃ በጣም የሚገርም ጦርነት ነው እንግዲህ እንደነገርኩሽ። እንግዲህ እሱም ፕሮቴስታንት አማኝ ነው፣ ሰናይትም ፕሮቴስታንት፣ መዓዛም፣ ሁሉም ሰው አብዛኛው እንዳልኩሽ እንደዛ ነው። ከ church መልሶ ጦርነት፣ መጽሐፍ ቅዱስ እያነበቡ ድብድብ ምናምን ግራ ይገባል። ከዛ ምንድን ነው
እዚህ ጋር ለምን መቀጠል ፈልጓል? ከእሷ ጋር ግንኙነት መቀጠል ፈልግ።
ለምን ተናገርሽ መሰለኝ። አሁን ምንድን ነው ጠየቅን እኛ፣ ምንድን ነው የዚህ ጸብ ምክንያቱ ምንድን ነው?
አዎ
በቃ ምንድን ነው እንዲህ አይነት ጦርነት ምንድን ነው እንዲህ አይነት ስንል ያኔ ነገሩን። እንዲህ እንዲህ ነው የተከሰተው፣ ለምን ተናገርሽ ብሎ ነው ይሄ ይሄ ነበር የተከሰተው፣ ይሄ ነበር ይሄ ነበር።
ቤተሰብ ለምን አወቀው ነው። እሺ
ከዛ በኋላ እኔ እሱን ማናገር ፈለግኩ። በቃ በወቅቱ ማመንም አቅቶኝ ማለት ነው። ማመንም አቅቶኝ እንዳልኩሽ ለምን የዕለት ዕለት አልተናገረችም? ለምን ዝም አለች? ለምን እንደዚህ ሆነ? እንደ እውነት ይሄንን ነገር አድርጓል እንዴ? ትምህርት ቤት ይውላል እኮ ሴቶች አሉ፣ church ም ሴቶች አሉ፣ ሰፈር ውስጥም ሴቶች አሉ። እንዴት ይህ ሁሉ ትቶ እህቱን ምን ማለት ነው ብዬ ከዛ ጠየቅኩት።
እሷ ላይ አዎ
ይሄንን ነገር አድርገኸዋል ወይ ብዬ ስጠይቀው እንዴት እንደዚህ አይነት ነውር አድርገሃል እንዴ አንተ ምናምን ስለው እኔ የጠበቅኩት አላረኩም ኧረ እኔ ምናምን አይነት ነበር። አይ ምንም እኮ አይደለም ይሄ ምን የግንዛቤ እንትን ነው ምንም ማለት አይደለም አለኝ።
አድርጌያለሁ።
እንዴት ምንም ማለት አይደለም ስለው ይኸውልሽ አዳምና ሔዋን ልጅ ወለዱ። መጀመሪያ እግዚአብሔር አዳምና ሔዋንን ፈጠረ። ከዛ እነሱ ልጅ ወለዱ።
የመጽሐፍ ቅዱስ ታሪክ ላይ ነው ያለው።
አዎ እነሱ ልጅ ወለዱ። እነሱ እኮ ናቸው እየተባዙ እየተባዙ እዚህ የደረሱ። ስለዚህ ሁላችንም እህትና ወንድም ነን አለኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
አልኩኝ። በቃ በጣም ደነገጥኩኝ። መደንገጥ ብቻ አይደለም ለራሴም ፈራሁኝ የዛኔ ማለት ነው።
እኔንም ጋር የሚመጣል።
አዎ ይሄ ነገር ብዬ በቃ ፈራሁኝ።
አዎ
እኛ ደግሞ ቤታችን ፉሎ አካባቢ ነበረ የምንኖረውና ከዛ ወደዛ እየተመላለስኩኝ ነው እነሱ ጋር ማሳለፍ የነበረውና በቃ ፈራሁኝ እኔ ራሱ። በቃ ይሄ ነገር ወደኛስ ቢመጣ እንዴ፣ ሰው ሲጸጸት ደስ ይልሻል እኮ፣ ይሄን አድርጌያለሁ፣ ተሳስቻለሁ፣ እንዲህ ነው ብሎ ያንን ነገር ለማስተካከል ሲያደርግ ደስ ይልሻል።
አዎ በጣም
ያው በቃ ተጸጽቷል። ግን እዛ ጋር የነበረው ነገር ምንድነው? አዳምና ሔዋን ልጅ ወለዱ።
ከባድ ምሳሌ ነው።
ስለዚህ በቃ እንደውም normal ነው እንዲህ አይነቱ ነገር። ከዛ በቃ ቀጠለ፣ ጦርነቱ ቀጠለ።
የሌለ
ያው እነሱ church ም ሄደው የሚያገለግልበትም church ሄደው እንደተናገሩ እንዳሳወቁ ሰምተናል። ከዛም እዛ በቃ መሬት ላይ ውደቅና ይቅርታ ጠይቅ ብሎ እዛ የነበረበት የሄደበት church እንደዛ ይቅርታ ጠይቃቸው ብሎ፣ አዎ እንደዛ ይቅር መባባል እንዳደረጉ ከእሷ ጋር።
የፕሮቴስታንት ነው ከእሷ ጋር።
ከዛ በኋላ ግን ሲመለስ ደግሞ ጦርነቱ እንደገና ቀጠለ። አሁንም ድንጋይ ምናምን ነው። ምንድነው ይሄ ነገር? አሁንም ለምን church መጣሽ ደግሞ ለምን ተናገርሽ በሚል ያው ጦርነቱ ቀጠለ። በቃ ይሄ ነገር እንዲህ ካልሆነ እንደውም እኔ ዝም ብዬ ነው ከሳለው ወደሚል መጣች እናትየው። እንደውም አሳውቃለሁ ለምን ከምንሞት መክሰስ አለብን ወደሚል መጣችና ፖሊስ ጣቢያም ሄዳ እኛም ሄደን በወቅቱ ተናግረናል።
Okay ተመዝግቧል።
ከዛ ያኔ አዎ የዛኔ ሄደን እሷም ቃሏን እንደሰጠች አስታውሳለሁ። ሄዳ ቃሏን ሰጥታ እሱ ጠፋ በዛ ሰዓት ላይ።
ወዴት? ወደ ውጪ።
ወጡ። መጀመሪያ ወደ አባቱ ቤት መሰለኝ የተደበቀው፣ ብቻ ከዛ ቤት ጠፋ የለም። ከዛ አድራሻውን ታገኛላችሁ ወይ የት እንዳለ ጠርተን ልናናግረው ምናምን ሲሉ እሱ የለም አድራሻውን አናውቅም፣ በቃ ሲገኝ ንገሩን አሉ። ወዲያው እሱ አባቱ ቤት፣ ከአባቱ ቤት ወደ ኬንያ ሄደ። ከኬንያ ካናዳ ገባ።
በዛው ጠፋ
በዛው ካናዳ ገባ ማለት ነው።
እና ተዳፈነ። በዚህ እንትን የክሱ ጉዳይ ቆመ።
በዚሁ አዎ በቃ ቆመ በዚሁ። ምክንያቱም ሄደዋል እነሱ የሴቶች የህግ ባለሙያ ህብረት ሁሉ እንደሄዱ ነግረውኛል። እና እሱ በሌለበት የሚል መልስ እንደተሰጣቸው ነው የነገሩኝ በወቅቱ ማለት ነው። ፖሊስ ጣቢያም አሁን የሚመለከቱ አንዳንድ ፖሊሶች ያኔ የነበረውን case የሚያውቁም አሉ። እና በዛ ሁኔታ ቀጠለ። እንግዲህ ደግሞ እናትየው መጣች፣ አረብ ሀገር ነበረች። እሷ ስትመጣ የእሱ እናት ማለት ነው።
የማን ናት? እሺ
በቃ እንደውም ይስተካከላል። ለምን እሱ እንደዚህ አይነት ነገር ፈጥሮ የተበላሸ ነገር ከሆነ እሷ ደግሞ እንደ እናት ያንን ክፍተት ትሞላዋለች በሚል በቃ አንድ መፍትሄ ይመጣል የሚል ተስፋ አረግ ነበረ እኔ ማለት ነው። በቃ ጭራሽ ባሰ። አንዳንድ ክፉ ክፉ ቃላቶች መናገር፣ እንደውም ልጄ ተባበረሽ፣ ልጄ እንደውም ተባበረሽ፣ አንቺን ማንም አይፈልግሽም ነበር።
ተባበረሽ።
እውነት ጆሮዬ የሰማውን ነው የምነግርሽ።
በትክክል ልክ ነው ልጁ እህቱ መድፈሩ እህት ማለት ነው።
አዎ በቃ እንደውም እህት ማለት ነው ተባበረሽ እንደውም እንጂ እንደውም አንቺን የሚፈልግሽ አልነበረም።
የእህት ልጅ የአክስት ልጅ ማለት እህት ነው።
ለመደብደብ በቃ ጓሮ ለጓሮ እያሯሯጡ አንደኛዋ ከታች አንድ አሁን እጇ እንደዚህ የተሰነጠቀበት ጊዜ አለ። ወድቃ ከስር ያችኛዋ ታባራታለች፣ ያችኛዋ ከላይ ትጠብቃታለች።
ሰናይት
ቤት አምልጥ ሁለቱ እህትማ ያኔ እሱን ከዛ ቤት ያመጣችው አክስቴና የእሱ እናት።
ማናማ? እሺ እናት።
ከዛ በዚህ ታሯሩጣታለች፣ በዚህ ታሯሩጣታለች። እኔ ደግሞ ተከትዬ ስሄድ ያ ቆርቆሮ እንዲህ ወደቀችና መሀል ላይ ቆርቆሮ እንዲህ ተረተራት እና ያ ሁሉ በቃ ደሟ ፈሶ ምናምን የነበረበት ሁኔታ ነበረ። እና ወዴት መጡ? ይሄ ታሪክ የሚጠፋው አንቺ ስትጠፊ ነው አይነት ነው የመጣው ነገሩና ከዛ አንቺ እስካለሽ ድረስ የልጄ ስም ይነሳል፣ አንቺን ወይ አሳስራለሁ ወይ የሆነ ነገር አደርጋለሁ ትላታለች።
Okay
በቃ ያንቺ መኖር የልጄን ስም ያስነሳል፣ አንቺ እስካለሽ ድረስ የልጄ ስም ይነሳል በሚል በጣም ከባድ እንትን ነው።
በስመ አብ።
እንዴ መንፈሳዊ ሰው አይደለሽም ወይ? ይሄ መጽሐፍ ቅዱስ የሚባለው መከተል የውሸት ነው ወይ? እኔ እንግዲህ ያኔ በዛ እድሜ ትክክል ነው ብዬ የገባሁበት ነገር ትክክል ነው፣ በቃ ይሄ እግዚአብሔር እምነት ነው፣ እግዚአብሔር ያለበት ምናምን አይነት ብዬ የገባሁበት፣ እዚህ ጋር ደግሞ የሚደረገው ነገር በፍጹም ራሱ ልብስ የለበሰ አጋንንት እንኳን አይሰራውም የሚሰራው ነገር ማለት ነው።
ስንት አመትሽ ነው? ስንት አመትሽ ነበር ያኔ አንቺ? እሷስ እንደዚያ ይሄ ሁሉ እንደዚህ ሲፈጠር
ያው ነው ከእሷ ጋር እድሜያችን ተቀራራቢ ነው። የ6 ወር ምናምን ለውጥ ነው ያለን። 6 ዓመትም አይሞላም ልዩነታችን። እና በቃ ለምን እንዲህ ይደረጋል ምናምን እያልኩኝ ብዙ ጊዜ እንትን እላት ነበር። ከዛ አይመለከትሽም ነው። በኋላ ደግሞ 3 ጊዜ ፍርድ ቤት ፋይል ከፈተችባት። ምንድነው ወደ መጨረሻ የእሱ እናታ ሰደበችኝ እያለች ማለት ነው።
ከፋቿ ማን ነች? እናትየዋ? ምን ክስ? እሺ
እና እንግዲህ በጣም በጣም የማረሳው ማለት ነው። በጣም የማረሳው አያታችን ሞተው ሰልስት ማታ ላይ ራት ምናምን ተበልቶ እሷም እኔ አጠገብ ቁጭ ብላለች እና ሚሪንዳ እየጠጣች ነው። አንቺ ግቢ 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 ትላታለች። የአባባ አባባን የሚያውቁ ሰዎች ናቸው እና ይነጋገራሉ እሷን እያዩ በቃ ይቺ ልጅ እንደዚህ ምናምን እያሉ ይነጋገራሉ እንደዚህ ማለት ነው።
ሆና ነበር።
ስለ እሷ ነው የሚያወሩት። ከዛ ያንን ታያለች እሷ።
እናት።
ሂጂ ግቢ ትላታለች የእሱ እናት። ሂጂ ግቢ፣ ለምን እዛ ጋ ያለው ሰው እሷን ካየ ስለ እሱ ያወራል ነው።
የሷን Okay።
አሁን እንትኑ ትልቁ ትኩረት ስለ እሱ ስም ነው እንጂ የእሷ ህይወት አይደለም። ግቢ ወደ ጓዳ ግቢ ስትላት አትገባም አልኳት። በፍጹም አትገባም። ለምንድን ነው የምትገባው? አንቺ ግቢ ወደ ጓዳ አልኳት። መግባት ካለብሽ ወደ ጓዳ አንቺ ነሽ መግባት ያለብሽ፣ እሷ አትገባም አልኳት። ከዛ በኋላ በቃ እንትን አለች። ቆይ እሰራልሻለሁ ምናምን፣ ቆይ እንደማረግሽ አሳይሻለሁ ምናምን ብላ ዝታባት እንትኑ አለቀ ማታ ማለት ነው። ከዛ የተወሰኑ ጴንጤዎች ተሰበስብና ታሳድራለች እዛው ግቢ ማለት ነው። አሳድራ እነሱ ነገ በማግስቱ ጠዋት ሄደው ፖሊስ ጣቢያ ያልሰደበቻትን እኮ ያልሰደበቻትን ሰደበቻት፣ እንዲህ ብላ እንዲህ ብላ እንዲህ ብላ ብለው፣ አዎ ስድብ ምስክሮች ሆነው ፋይል ተከፈተባት ፍርድ ቤት።
ምስክር ሰናይት።
ሰናይት ላይ ማለት ነው። ከዛ መከላከያ ምስክር አለሽ ምናምን ሲሏት በቃ እሷ የምትለው የነበረው እዛ ፍርድ ዳኛው ጋር ቆማ ሆዴ ላሳይ ሆይ ጠባሳውን ኦፕሬሽን ሆኖ ልጅ የወጣበትን ላሳይ ሆይ ተደፍሬ ምናምን ነበር የምትለው ለዳኛው።
ያኔ ጭንቅላቷ እንትን እየታመመ ነው።
ምንድን ነው? አዎ ጭንቀቱ አለ፣ እንደዚሁ ያው መንፈስ ጭንቀቱ አለ።
አዎ።
ላሳይ ሆይ እኔ የተደረኩትን እኔ አልተሳደብኩም፣ እንደዚህ እንኳን ተደርጌ ዝም ብዬ ነው ያለሁት፣ ላሳይ ሆይ ምናምን ስትል እንዴ ሌላም ጉዳይ አለ እንዴ ምናምን ይልና መከላከያ ምስክር አለሽ ይላታል። አሉ ቤተሰቦቼ ትላለች። እኔም እናቴም እናቷም ሄድን፣ ያለውን ነገር አስረዳን። እንዲህ እንዲህ ነው እሱ አንቺ እስካለሽ ድረስ የልጄ ስም ይነሳል ነው የሚባለው፣ እንዲህ እንዲህ አይነት case ነው መካከላቸው ያለው ምናምን ብለን ያለውን የምናውቀውን በምናውቀው ደረጃ እናትየውም ከመጀመሪያ ጀምሮ በምታውቀው ልክ እኛም በምናውቀው ልክ ለፍርድ ቤቱ እንትን አደረግን።
Okay። አዎ።
ይሄ እኮ ትክክል አይደለም እንደዚህ የተደረገ እንደውም እኮ እሷ ሳትከስ እንዴት አንቺ ምናምን ብሎ ዳኛው በዛው ነው የዘጋው ፋይሉን ማለት ነው። የውሸት ምስክር እያስመሰከረች ማለት ነው። እና ከዛም በኋላ ቀጥሎ በቃ እንዲሁ እየታመሰ ኧረ እባክሽ እላለሁ እኔ ሁሌ በይቅርታ እሱም ራሱ በቃ ይህንን ነገር ማድረጉን እሷና እሱ ናቸው አንደኛ የሚያውቁት ሰዎች ሰናይትና እሱ።
ሰናይትና ደፋሪው።
ከህሊና ደግሞ የትም መሸሽ አይቻልም። ስለዚህ ይህንን ነገር ለምን አይስተካከልም? እናትየው አላረገም ምናምን አንድ ቀንም ብላ አታውቅም። ግን ምንድነው ምን ስለሆነች ነው በቃ የራሷ ጉዳይ እንደኛ እንደ ላም ልታልበን ነው እንዴ የምትፈልገው ገንዘብ ፈልጋ ነው እንዴ እንደዚህ እንዴ አይነት እንትኖች ነው የምትናገረው። ከዛ ምንም መፍትሄ ሊመጣ አልቻለም። ያችኛዋም አክስት ያለች እሷም ሆኖ አንድ ላይ በቃ ቀጠለ ስቃዩ ማለት ነው። ጦርነቱ እንደዛ ቀጠለ። ስሚ ስሚ፣ አሁን እሱ ፈረንጅ ሊያገባ ነው እኮ አንቺ እዚህ ስሙን ብታጠ እሱ ፈረንጅ ሊያገባ ነው አይፈልግሽም። አሁን መኪና ገዝቶ ቤት ገዝቶ እንደዚህ ብታዩ ፈረንጅ ነው እንደዚህ በቃ እሷን እንትን የሚያደርግ ነገር።
ምን ይፈልጋታል የሚል አሁን ዝምድና አለ። ቀጥሎ ህይወት እንዲቀጥል ፈልጋለች እሷ።
አዎ አረ በፍጹም
አይፈልግሽም ማለቱ እኮ አሁን ከዝምድና ውጭ የሆነ ሰው ቢሆን okay፣ የምወደው ሰው ከዳኝ ምናምን ሊያገባ ነው ብለሽ ትያለሽ።
እሱ ነው የሚባለው። ታዲያ ይሄ ምንድነው?
ዝምድና አለ። አይፈልግሽም ምን አመጣው?
አይምሮ ጉዳት ለማድረስ ነው።
Okay።
የአይምሮ ጉዳት ለማድረስ ነው። እንግዲህ ያው ልጅቷን መጉዳት ማጥፋት ስለሆነ እንትኑ እቅዱ ጩኸት አለ፣ ውስጧ ጩኸት አለ። እነሱ ጋሼ ጋሼ ብለው ሰው ቀድማ ነው እሷ የሞተችው።
አስፈርሟቸዋል፣ አስገድዷል። ስለዚህ ሁለቱም የሉም።
እንደውም እኔን ጭራሽ ሬሳ አጓጉዢ እንትኑ ጦርነቱ አዎ የዱርዬነት ምናምን ባህሪ አይደለም።
ጭቅጭቁ ጦርነቱ ቀጠለ። እሱ
የዱርዬነት ባህሪ እኮ ቢኖር መውጫውንም ታውቀው ነበር።
እውነት ተጽፏል ኑዛዜ በደንብ።
40 ቀን አልፎ ነው አይደለ እንደዚህ አይነት ጭቅጭቅ መፈጠር ያለበት።
አዎ።
እዚህ ላይ ፈርሙ
ወሳኙ ማን ነው? ፍርድ ቤት ወስኗል።
ትልርር ድብን በሉ። አሁን ደግሞ ልደታ ኮንዶሚኒየም ቤት ተቀብያለሁ አለች።
ይቻላል እንዴ ስም እየቀያየሩ ቤት መውሰድ? በምን አሁን ገነት ንጋቱ ይሄን ቤት ሸጬ ከዛ በኋላ ደግሞ ራሄል ንጋቱ ራሄል ከበደ ተብዬ ፍቅር
እዛ ላይ።
ወይ ፍቅር።
ፍቅር
ፍቅር ፍቅር ፍቅር ይዞኛል ወይኔ ጉዴ ምን ይሻለኛል?
አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን፣ የኔ አይነቱ እንዲሃ፣ የኔ አይነቱ እንዲሃ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን።